የተወደዳችሁ የአክሲማሮስ ቲዩብ ቤተሰቦች እንዴት ናችሁ? ዛሬ በስፖርቱና በታዋቂ ሰዎች ባህል ውስጥ ማለቂያ የለሽ ወሬዎችንና ክርክሮችን ወደሚያመጣ ርዕስ ውስጥ እየገባን ነው። አብራችሁን ትቆያላችሁ። በዓለም ላይ ካሉት ታዋቂ የእግር ኳስ ተጫዋቾች አንዱ የሆነው ክርስቲያኖ ሮናልዶ የፕላስቲክ ቀዶ ጥገና ተደርጎለታል ይባላል። ይህ ነገር እውነት ወይንስ ውሸት? ሁላችንም ክርስቲያኖ ሮናልዶ በአካል ብቃቱ፣ በአጨዋወት ስልቱና በስፖርቱ ዓለም በተለይም በእግር ኳሱ ግንባር ቀደም ምሳሌ እንደሆነ እናውቀዋለን። ይህም ከመልካም ገጽታ ጋር ተመሳሳይነት ያለው ነው። አንዳንዶች ከዘረመል ጋር ተመሳሳይነት ያለው ስራ ሰርተዋል ይላሉ። እውነት ወይንስ ውሸት? በዛሬው ከህይወት ገጾች ፕሮግራማችን የሮናልዶን መልክ ዝግመተ ለውጥ እንመለከታለን። በመልኩ ዙሪያ የሚናፈሱትን ወሬዎች እንቃኛለን። እንዲሁም ከፕላስቲክ ቀዶ ጥገና ግምታዊ መረጃ ጀርባ ያለውን እውነት ለማረጋገጥ እንሞክራለን። ክርስቲያኖ ሮናልዶ እንደ አውሮፓውያን አቆጣጠር በ1985 በፖርቹጋል ማዴራ ውስጥ ተወለደ። ከልጅነቱ ጀምሮ የእግር ኳስ ተሰጥኦ በግልጽ ይታይ ነበር። እያደገ ሲሄድ በሕዝብ ዘንድ የነበረው ገጽታም እያደገ ሄደ። ነገር ግን ሮናልዶ ዛሬ የምናውቀው ዓለም አቀፋዊ ኮከብ ከመሆኑ በፊት በነበረበት ዘመን ምን እንደሚመስል እስኪ እንመልከት። ከወጣትነቱ ጀምሮ ያለውን ፎቶግራፎች ስንመለከት በቁመናው ለየት ያለ ነገር የለም። የፊት ገጽታውም ቢሆን ክብ ቅርጽ ያለው ፊት ነበረው። መንጋጋው እንደ አሁኑ የተሳለ አልነበረም። የፀጉሩ አስተዳደግ ከዛሬው በላይ ከፍ ያለ፣ አጠቃላይ መልኩም ከዕድሜ ኩዮቹ በርካታ ወጣት ወንዶች ጋር የሚመሳሰል መልኩ አማላይ ነበር። ነገር ግን እንደምናውቀው ስራው እየገፋ ሲሄድ ነገሮች በጣም ተለዋውጠዋል። መልኩ መሻሻል ጀመረ። ይህ በእርግጥ ከታዋቂነቱ ጋር የተገናኘ ነው። የሮናልዶ ለውጥ እንደ አውሮፓውያን አቆጣጠር በ2000 ዓመተ ምህረት አጋማሽ በፍጥነት ወደ ከፍተኛ ደረጃ ላይ ደረሰ። በ2003 ማንቸስተር ዩናይትድን ሲቀላቀል መልኩም አብሮ መለወጥ ጀመረ። ሰውነቱ ጡንቻማ እየሆነ መጣ። ታዲያ በዚህ ጊዜ ሰዎች ፊቱ ላይም የተለየ ለውጥ ማስተዋል የጀመሩበት ጊዜ ስለነበር plastic surgery ተሰርቷል የሚሉ መናፈሶች ጀመሩ። በወቅቱ ሮናልዶ በሜዳው ላይ በሚያስደንቅ ችሎታው ይታወቅ ነበር። ነገር ግን የነጠረ ውብ ገጽታው አዲስ ዜናዎችን ማሰማት ጀመረ። በየዕለቱ እየተለወጠ ውብ እየሆነ መምጣት ጀመረ። የመንጋጋው መስመር ይበልጥ ግልጽ ሆነ። ጉንጮቹ ጎልተው ይታያሉ። በአጠቃላይ ፊቱ ይበልጥ እያማረ እየደመቀ በመምጣቱ በቀናት ለውጥ ብቁ በሆነ ሰዓሊ የተሳለ ስዕል እየመሰለ መጣ። ታዲያ ይህ ለውጥ በአድናቂዎቹና በባላንጣዎቹ መሃል አነጋጋሪ ወሬ አስነሳ። ባላንጣዎቹ ተፈጥሯዊ የአካል ብቃት ብቻ ሳይሆን በጨዋታ ውስጥ የሆነ ነገር አለ፣ መልኩም ላይ የሆነ ነገር አስደርገዋል ሲሉ፣ አድናቂዎቹ ደግሞ የተፈጥሮ ስጦታውና የተፈጥሮ ጸጋው ነው ሲሉ ቢከራከሩም፣ የመገናኛ ብዙሃን የእነዚህን የሁለት ጎራ የከፈሉ ሰዎች የተለያዩ አስተያየቶችን ከሰሙ በኋላ እነሱም የተለያዩ መረጃዎችን በማሰባሰብና ከተመለከቱት አካላዊ ለውጥ በመነሳት ግምቶችን መስጠት ጀመሩ። ክርስቲያኖ ሮናልዶ የፕላስቲክ ቀዶ ጥገና ተደርጎለታል፣ አልተደረገለትም የሚል ክርክር ከሁለቱም ወገን እጅጉን እየደመቀ ተጧጧፈ። ከዛም በላይ የተለያዩ የማህበራዊ ሚዲያና የመገናኛ ብዙሃን በዚህ ክርክር የተለያዩ መረጃዎችን መስጠት ጀመሩ። አሁን የሮናልዶን ለውጥ በጣም ከሚያሳዩት ገጽታዎች መካከል አንዱ ላይ እናተኩር። ለምሳሌ ፀጉሩን ብንመለከት የሮናልዶን የድሮ ምስሎች ብትመለከቱ የፀጉሩ style ኡና ቀለሙ በትንሹ እየቀነሰ እንደመጣና ፀጉሩ አሁን እንደነበረ ወፍራም ወይም ሙሉ አልነበረ። ነገር ግን ከጊዜ በኋላ አንድ ነገር ተለወጠ። ፀጉሩ ወፍራም የሞላና የበለጠ የወጣት ፀጉር እየሆነ መጣ። በሁሉም ሰው አእምሮ ውስጥ ያለው ጥያቄ ሮናልዶ የፀጉር ንቅለ ተከላ አድርጓል ወይ የሚለው ነው። ስለ ክርስቲያኖ ሮናልዶ ፀጉር የሚናፈሰው ወሬ ለዓመታት ሲሰራጭ ቆይቷል። እንደ እውነቱ ከሆነ የፀጉር ማገገሚያ ላይ ያሉ በርካታ ባለሙያዎች ፀጉሩ የፀጉር ንቅለ ተከላ እንደነበረው የሚጠቁም ለውጥ ያመጣ ይመስላል ሲሉ ጠቁመዋል። እንደውም አንዳንድ ዘገባዎች በ2013 አካባቢ የፀጉር አሰራሩ ሙሉ በሙሉ መታየት ሲጀምር የፀጉር ንቅለ ተከላ እንዳከናወነ ይገልጻሉ።
ክርስቲያኖ ሮናልዶ የፀጉር ንቅለ ተከላ ማድረጉን በይፋ ባያረጋግጥም በፀጉሩ ውፍረት ላይ ያለው ጉልህ ለውጥና የአሰራር ስልት ግምቱን አባብሶታል። የፀጉር መተካት ወይንም ደግሞ የፀጉር ንቅለ ተከላ ማከናወን በወንዶች ዘንድ ተወዳጅ እየሆነ መጥቷል። እናም በህዝብ ዘንድ ያለውን ጫና ግምት ውስጥ በማስገባት ሮናልዶ በአንድ መዋለ ንዋይ ላይ ለማፍሰስ ቢወስንም ምንም አያስደንቅም። ከሁሉም በላይ የወጣትነትና ወፍራም የፀጉር ጭንቅላት ማቆየት ብዙውን ጊዜ ሮናልዶ ብቻ ሳይሆን አትሌቶች በተለይም ከህዝብ ዓይን ውስጥ ራስን ለመጠበቅ ከሚጥሩ የአጠቃላይ የመልክ አካል ሆኖ ስለሚቆይ ብዙዎች ይጠቀሙታል። አሁን ስለ ክርስቲያኖ ሮናልዶ ሌላ ገጽታ እንነጋገር። የፊቱ ገጽታዎች፣ የእሱ መንጋጋ በጣም ከሚነገሩ የፊት ክፍሎች ውስጥ አንዱ ናቸው። በመጀመሪያዎቹ ዓመታት ክርስቲያኖ ሮናልዶ ለስላሳ ፊት ነበረው። ነገር ግን ጊዜ እያለፈ ሲሄድ መንጋጋው እየተሳለ እየሰፋ መጣ። በመቀጠልም አጠቃላይ የፊት አወቃቀሩ የበለጠ ግልጽ ሆኖ ይታያል። እንዲያውም አንዳንድ ሰዎች ክርስቲያኖ ሮናልዶ ይህንን አስደናቂ ለውጥ ለማምጣት የመንጋጭላ ቀዶ ጥገና ወይንም የጉንጭ አጥንት የመሳሰሉ የፊት ቀዶ ጥገና ተደርጎለት ሊሆን ይችላል በሚል ግምታቸውን አስቀምጠዋል። ነገር ግን ወደ መደምደሚያው ከመድረሳችን በፊት በጨዋታ ላይ ያሉ ሌሎች ነገሮች እንዳሉ ማስታወስ ጠቃሚ ነው። የሮናልዶ ስራ እያደገ ሲሄድ የመዋቢያ ባለሙያዎችና የቆዳ ሕክምና ባለሙያዎች ጋር መስራት ጀምሮ ነበር። ለአካል ብቃትና ስለ ጤንነት ያለው ቁርጠኝነት አያል ስለነበረ ከፍተኛ ደረጃ ያላቸው የቆዳ እንክብካቤ ምርቶችን ይጠቀም ነበር። እንዲሁም ደግሞ በፊቱ ባህሪያት ላይ ያለውን ለውጥ ይጠቀማቸው የነበሩ ኮስሞቲክሶች እንዳሉ ሊያሳብቅ ይችላል። እንደ ቦቶክስ ያሉ ሙሌቶችና መደበኛ የፊት ገጽታዎች ያሉ ሕክምናዎች ለታዋቂ ሰዎች፣ ለዝነኞች ወጣትነትንና የፊት ቅርጾችን ለመጠበቅ የተለመደ ጠቀሜታ ያለው መንገድ ሆኗል። በመሆኑም ክርስቲያኖ ሮናልዶ ጥገና እንደተደረገለት ምንም አይነት ይፋ የሆነ ማረጋገጫ ባይኖርም ሁኔታዎች ገጽታውን ለማሻሻል ወራሪ ያልሆኑ ዘዴዎችን ተጠቅሞ ሊሆን ይችላል የሚል ድምዳሜ ላይ እንዲደርሱ አድርጓል። አንዳንድ ባለሙያዎች ለውጡ በክብደት መቀነስ ምክንያት ሊሆን እንደሚችል ይጠቁማሉ። ምክንያቱም የክርስቲያኖ ሮናልዶ ሰውነት ቀጭንና የበለጠ ቅርጽ ያለው ሲሆን ይህም ፊቱ ይበልጥ የተቀረጸ እንዲመስል ሊያደርገው ይችላል ሲሉ ሙያዊ መግለጫዎቻቸውን ሰጥተዋል። ነገር ግን በእርግጥ ጥያቄው ነገሮችን ይቀይራል? ያንን ፍጹም የተመጣጠነ መልክ ለማግኘት የበለጠ አጠራጣሪ ሁኔታዎችን የፈጠረው በአካላዊ ገጽታው ላይ የታየው ፈጣን ለውጥ ነው። ክርስቲያኖ ሮናልዶ ከዓለማችን ገበያ ተኮር ተጫዋቾች አንዱ እንደመሆኑ መጠን አካላዊ ሁኔታውን ብቻ ሳይሆን ምስሉን ለመጠበቅ ከፍተኛ ጫና ይገጥመዋል። እንከን የለሽ ሆኖ እንዲታይ የሚጠበቀው ነገር በሜዳ ላይ ሆነ ከሱ ውጪ ባሉ ዝግጅቶች ላይ በመሳተፍ ቢሆንም እንኳን ክርስቲያኖ ሮናልዶ እንደ ናይክ፣ ክሊር እና የራሱ የ CR7 መስመር ያሉ ዋና ዋና ብራንዶች ፊት ስለሚቆም ውብና ማራኪ ሆኖ መታየቱ ግድ ስለሆነ ለዚህም ነው ውብና ማራኪ ሆኖ የሚታየው። የእሱ ምስል በገቢ አቅም ውስጥ ትልቅ ሚና ይጫወታል። መልክ ብዙውን ጊዜ ከስኬት ጋር በሚመሳሰልበት ዓለም ውስጥ እነዚህን የሚጠበቁ ነገሮችን ለመከተል የመዋቢያ ሂደቶችን ማሰቡ ምንም አያስደንቅም። ከስልጠናው ጀምሮ እስከ የአኗኗር ዘይቤው የሮናልዶ ቁመና በከፍተኛ ጥረትና ራስን የመንከባከብ ውጤት የተገኘ ነው። የአካል ብቃትን ለመጠበቅ ጤናማ አመጋገብና ቆዳን ለመንከባከብ የሰጠው ትኩረት የሚያሳየው ቁመናው የጄኔቲክ ውጤትን ብቻ ሳይሆን ብዙ እንደለፋና ራሱ ላይ ብዙ መዋለ ንዋዮችን በማፍሰስ እዚህ እንደደረሰ ያሳየናል። እስኪ ስለ ትልቁ ምስል እንነጋገር። በታዋቂዎች ዓለም ውስጥ በተለይም በአትሌቶች፣ በአርቲስቶች እንዲሁም በአደባባይ ላይ ዝነኛና ታዋቂ በሆኑ ሰዎች የመዋቢያ ቀዶ ጥገና ሕክምና የተለመደ ነው። ብዙ ኮከቦች መልካቸውን ለማሻሻል ሂደቶችን ያልፋሉ። የፀጉር ቀዶ ጥገና፣ የፊት ገጽታ ወይም የቦቶክስ መርፌዎች፣ የወጣትነትና ፍጹም መልክን ለመጠበቅ ያለው ጫና ሁሉም የሚያደርገው ነው። ነገር ግን ስኬታማ ካልሆኑ ችግሩ በዛው ልክ አስፈሪ ነው። ክርስቲያኖ ሮናልዶ እነዚህን ተስፋዎች ለመጋፈጥ ብቻውን አይደለም።
እንደ ዴቪድ ቤካም ያሉ የእግር ኳስ ተጫዋቾች፣ ተዋናዮችና ሙዚቀኞች ሳይቀሩ መልካቸውን ለማሻሻል የፕላስቲክ ቀዶ ጥገና ተደርጎላቸዋል ተብሎ ይወራ ነበር። ነገር ግን ሮናልዶ ከብዙ ታዋቂ ሰዎች በተለየ መልኩ ስለ ቁመናው የሚናፈሰውን ወሬ በዝምታ ተናግሯል። እሱ ስለ ጉዳዩ በግልጽ ባይናገርም ግምቱ ግን በማህበረሰቡ ውስጥ ቀጥሏል። ህዝቡ በሱ ምስል መማረኩን፣ ማድነቁንና በስራዎቹ መደመሙን ቀጥሏል። ስለ ክርስቲያኖ ሮናልዶ ገጽታና ስለ ማንኛውም የፕላስቲክ ቀዶ ጥገና በእርግጠኝነት መናገር ባይቻልም ቀዶ ጥገና እንደተደረገለት የሚያረጋግጥ ተጨባጭ መረጃ ወይም ማስረጃ ባይኖርም አንድ ነገር ግን ግልጽ ነው። ሮናልዶ ምስሉን ፍጹም ለማድረግ ብዙ ጊዜና ጉልበት ሰጥቷል። ከጠንካራ የአካል ብቃት እንቅስቃሴው ጀምሮ እስከ ቆዳ አጠባበቅ ስርዓቱ ድረስ ሮናልዶ የወጣትነትና የአትሌቲክስ ቁመናውን ለመጠበቅ ቆርጧል። ይህ ከቀዶ ሕክምና ውጭ የሚደረግ ሕክምናን ጨምሮ ወይንም ከሕክምና ባለሙያዎች ትንሽ ተጨማሪ እርዳታ ማግኘቱን በእርግጠኝነት መናገር ያስችላል። ግን ሁላችንም የምናውቀው ነገር በእግር ኳስ ሕይወቱ እንደሚኮራ ሁሉ በመልኩም ይኮራል። በመጨረሻም ቀዶ ጥገና ቢደረግለትም ባይደረግለትም በሕይወት ውስጥ የታየው ፈጣን ለውጥ በጣም አስደናቂ ነበር። ምናልባትም ሰዎችን እንዲገምቱ የሚያደርገው ያ ነው። እንቆቅልሹ እንደቀጠለ ነው። ክርስቲያኖ ሮናልዶ የፕላስቲክ ቀዶ ጥገና ተደረገለት ሲባል ወሬው ማጨናነቁን ቢቀጥልም እውነታውን ግን በእርግጠኝነት ልናውቅ እንችላለን? ምላሹን በጊዜ ሂደት እናየዋለን። እኛ የምናውቀው ነገር የሮናልዶ ቁመና የጠንካራ ጥረት ውጤት ነው። ለአካል ብቃት እንቅስቃሴ ያለው ቁርጠኝነትና ምናልባትም ከዘመናዊ ሕክምናዎች ትንሽ እርዳታ እንዳገኘ ነው። በመጨረሻም ቀዶ ጥገና ቢደረግለትም ባይደረግለትም ክርስቲያኖ ሮናልዶ ለሁለቱም ሐሳቦች ዓለም አቀፋዊ መነሳሳትንና መነጋገሪያ ከመሆንም አልፎ አስደናቂ ምስል ነው። እናንተስ ምን ይመስላችኋል? ክርስቲያኖ ሮናልዶ ቀዶ ጥገና እንደተደረገለት ታምናላችሁ ወይንስ የእሱ የለውጥ ስርዓት የአኗኗሩ ውጤት ነው ብላችሁ ታስባላችሁ? እውነታውን በቀጣዩ ክፍል እንድንሰራላችሁ ከታች ባሉት የአስተያየት መስጫ ውስጥ ሐሳብ አስተያየቶቻችሁን አስቀምጡልን። በቀጣይ እውነተኛውን ነገር ይዘን እንቀርባለን። ክርስቲያኖ ሮናልዶ plastic surgery አፍንጫውን፣ አይኖቹን እንዲሁም መንጋጋውን በተጨማሪም የፊት ቆዳዎቹ ላይ ተሰርቷል ወይንስ አልተሰራም የሚለውን የራሳችሁን ሐሳብ አስተያየት ከተለያዩ መረጃዎችን በማቅረብ እውነታውን እስቲ ከእናንተ እንስማ። እኛ ደግሞ በቀጣይ እውነታውን ይዘንላችሁ እንቀርባለን። ስለተመለከታችሁ እናመሰግናለን። ይህን ቪዲዮ ከወደዳችሁት share፣ like ማድረግና እንደዚህ አይነት ይዘቶች እንዲደርሷችሁ subscribe በማድረግ አብሮነታችሁን አረጋግጡልን ስንል በአክብሮት እንጠይቃለን። መልካም ቆይታ።